ምንድን ነው እናንተ የላችሁም ወይ ነው እያለ ያለው። በጣም የጮኸብኝ እኔ ላይ ራሱ ማለት ነው።
ከምልሽ በላይ ያለመግባባት ችግር ተፈጥሮ ነበር። ለቅቄው ነው የመጣሁት። እሱ የሚያወራው ነገር በጣም ውዝግብግብ ያለ ነገር ነው የሚያወራው።
ትዳር እቃቃ ይሁን እነሱ ጋር አልገባኝም። እኔ ምንም ሊገባኝ አልቻለም ሲጀመርም ማለት ነው። ትዳር ቀላል አይደለም አይደል እንዴ? ዝም ብለው ስትፈልግ የምትገባበትና ስትፈልግ የምትወጣበት አይደለም። የድሮ life የድሮ ምናምን ምናምን ነገር የመጀመሪያ ነው። አለቀ። አራት ነጥብ።
ጉድ ዛሬ የአብርሽ እህት እናም ደግሞ ወንድሙ መጡ። አብርሽን አገኘ ነው እያሉ ነው። እንዲሁም ደግሞ እህትዋ ይሄ ነገር ምን እየተካሄደ ነው? ምን እየሆናችሁ ነው? ጭራሽስ አበዛችሁት። የድሮ life የድሮ ምናምን ምናምን ምን አመጣው እዚህ ጋር እያለች እየተቆጣች ነው ማለት ነው። በእርግጥ ነው እንዴ፣ በእርግጥ ነው የድሮ ያኔ ፍቅረኛ ምድሩሽን ምድሩሽን ምን አመጣው? ትንሽ ነገራችሁ እንዲሁም ለቤተሰቦቻችሁም እንዲሁም ደግሞ ለእኛ ለተመልካችም ግራ እያጋባን ነው። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና ተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ አዎ መጥቻለሁ። ዛሬም ካየን መቼስ አላስችለናል መጣሁኝ። የአብርሽን እህት እናም ደግሞ ወንድሙን ኤፍሬም አይቼ መጣሁኝ ማለት ነው። ወንድሙም ኤፍሬም እየተቆጣ ነው። ባለፈውም ቪዲዮ ሰርቶ ነበር። እንዲሁም ደግሞ ዛሬ እህቷም እየመጣች እንዲሁ ጋሽዬ ተቆጥተዋል። ምን እየሆኑ ነው? ወይስ ደግሞ ምን እየተካሄደው ያለው ነገር ምን እንደሆነ ራሱ ግራ ገብቶናል እያለች ነው። አንቺን እናንተን ቤተሰቦቹን ብቻ ሳይሆን እኛም ተመልካች ግራ ገብቶናል። በና ሩታ ወይም ደግሞ በና አብርሽ ጉዳይ እኛ ተመልካች ራሳችን ግራ ገብቶን የምንለው አጥተናል የምንለው አጥቸናል። ሁላችንም ነው፣ እናንተን ብቻ አይደለም። ትንሽ ነገራቸው ግራ እያጋባን ነው። እስቲ ለማንኛውም አብረን እንስማ።
መልስ መስጠት አለብሽ ምናምን ስላለኝ ነው የመጣሁት እንጂ አልመጣም ነበር በጭራሽ። ምክንያቱም በእንደዚህ አይነት እንትን መስራት አልፈልግም። እሱ አዎ እየተደዋወልን ነበረ ስልክ በጣም ብዙ ብዬዋለው። አሁን በዚህ አጋጣሚ የምነግራችሁ ነገር ቤተሰብ ዝም ብለን አይደለም።
ሰምታችኋል ብዬ አስባለሁኝ። ጉድ ነው። እንዲሁም የአብርሽ እህት አውርታለች። እኛ ቤተሰብ ዝም አላልናም፣ ያቻልነው ያክል እያወራን ነው። ግን ደግሞ ምንም ነገር ልናስተካክል አልቻልንም። ሩታን ደግሞ ከነጭራሽዋም ከስልኳም በስልኩም ልናገኛት አልቻልንም። አብርሽ ደግሞ አፍሮት መሰለኝ ወደፊቴ መቅረብ እምቢ ብሎኛል እያለች ነው። ኤፍሬምም ደግሞ ያው እኔና እሱ አብረን እየበላን አብረን እየጠጣን መሰል እንዲሁም ደግሞ ትንሽ ወንድሞ ስለሆንኩኝ መሰል ምንም የኔን ሊሰማኝ አልቻለም። እኔ ደግሞ ለጋሽዬ በእኔ ይመለሳል እኔ ደግሞ አስተካክላለሁ ብዬ እየመጣሁኝ ነበር። ነገር ግን ነገሩ ሊስተካከልልኝ አልቻለም። እህቴዋ ምን ላድርግ? እንዴት ማድረግ አለብኝ? እንዴትስ መሆን አለብኝ? እኔንም ጨነቀኝ እያለ ነው ኤፍሬም። እሷም ደግሞ ያው እንደዛው ለኛ ክብር አላችሁ በሙሉ እናመሰግናለን። ነገር ግን ደግሞ ለምን ዝም አላችሁ ለምትሉት ዝም አላልንም። እኔ አስለን በዚህ አይነት ሁኔታ መቅረቡም አልፈልግም ነበር። አሁን ግድ ሆኖብኝ ኤፍሬም ስለጠራኝ ማጣሁኝ እያለች ነው። የአብርሽና የሩታ ጉዳይ አነጋጋሪ ሆነዋል ማለት ነው። አነጋጋሪ ምነው ሩታና አብርሽ እንዲሁ ለቤተሰቦቻችሁ አታዝኑም? ለቤተሰቦቻችሁ ክብር የላችሁም? ምን እየሆናችሁ እንደሆነ እኔ ግራ ገብቶኛል። የምር እናንተ ተሰደቡ፣ እናንተ የፈለጋችሁት ነገር አድርጉ። ግን ደግሞ ለቤተሰብ ማዘን አለባችሁ። የፈለገም ይሁን ቤተሰብ አስከፍተን ቤተሰብ ያኔ አሳዝነን የምናገኘው ነገር ጥቅም ይኖረዋል ብዬ አላስብም እኔ በራሴ ማለት ነው። ስለዚህ ሁኔታችሁን ብታስተካክሉና ብትስተካከሉ የምር በጣም ጥሩ ነው ብዬ አስባለሁኝ ማለት ነው። በዚህ ሁኔታ በዚህ አይነት በጣም አስቸጋሪ ነው ይሄ። ሁሉንም ሰው እያስከፋችሁ የሁሉንም ሰው ልብ እየሰበራችሁ መሆን አትርሱ ማለት ነው። ያኔ ይህንን ማሰብ አለባችሁ የተመልካችንም እንዲሁም ደግሞ የቤተሰቦቻችሁ ማለት ነው። ለማንኛውም ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።